ሰላም ሰላም ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ ባላችሁበት ቦታ። በቅንነት subscribe፣ share፣ like፣ comment አድርጉ። ስለምታደርጉኝም ስለምታበረታቱኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቅርቡ አሁን አዲስ ፕሮግራም የጀመርኩት አለ። እሱም እኔ ብሆን ወይስ እርሶስ ቢሆኑ ምን ያደርጋሉ የሚል ፕሮግራም ነው። የተወሰኑ ልጆች በውስጥ መስመር ፌስቡክ page የሚያወሩኝ የላኩልኝ መልእክት አለ። እንደሚከተለው አቀርባለሁኝ። ለሕዝብም ለተመልካችም ጥሩ ትምህርት ነው ብዬ ነው የማስበው። ብልጥ ሰው ከሰው ይማራል፣ ሞኝ ሰው ግን በራሱ ደርሶበት ይማራል እንደሚባሉ ሁሉ አንዳንዴ ጥሩ ትምህርት ላይ ብንሰማ ዩቲዩብን አጠቃቀም ብናቅ መልካም ነው ብዬ አስባለሁኝ። ማለት ደርሶብን ስንማር በጣም ህመም አለው። ግን ከሰው ላይ ከተማርን ግን በጣም ምንም አይነት ጉዳት ምንም አይነት ህመም አይደርስብንም ማለት ነው። ስለዚህ ስሙት ታሪኩን፣ አስተያየቶችን ደግሞ comment ላይ እጠብቃለሁ። ልጅቷም ታያለች፣ ጥሩ አስተያየት እንደምትሰጧት ተስፋ አደርጋለሁኝ። ወደ ታሪኩ እንግባ።
ባለ ታሪኳ እንዲህ ትላለች። ሰላም፣ ማንነቴ ይቆይልኝ። ባለትዳር ነኝ። ሶስት ልጆች አሉን። ከተጋባን 9 ዓመት ቆይተናል። ያገባሁት በቤተሰብ በኩል ነው እና በትዳሬ ደስተኛ አይደለሁም። ሁሌ ጭቅጭቅ ነው። ቤታችን ምንም ሰላም የለውም። ሰላም አጣሁ። አንድ ሳምንት ሰላም ከሆንን አንድ ሳምንት ጭቅጭቅ ነው። ልቤ ልፍታው እልና አስብና ልጆቼስ ብዬ እንደገና እመለሳለሁ። ለልጆቼ ስል ሁሉ ነገር እተዋለሁ። ልጆቼን ያለ አባት እንዴት አሳድጋለሁ ብዬ እንደገና ራሴን ወደ ህሊና ይመልሳለሁ። እሱ ግን ምንም ሊለወጥ አልቻለም። ሁሉ ነገር እንዳልተፈጠረ ነው የሚያስበው። ምንም ነገር በመሀላችን የተፈጠረ ነገር አይመስለውም። ይገባል፣ ይወጣል፣ ይሄዳል፣ ይመለሳል፣ ይተኛል፣ ይወጣል። ምግብ ሁሉ አቁሟል። ልጆቹን እንክብካቤ ነፍጓቸዋል። እኔንማ ጭራሽ ዞር ብሎ አያየኝም። ከእኔ ይቅርልና በቃ ብቻ ነው ፍቅሬ፣ በጣም ይቅርታ አድርግልኝ፣ እንታረቅ፣ ይበቃናል፣ ልጆቻችንም አዩን፣ ክፍተታችንን አይመልከቱ ብዬ ስጠይቀው እኔ እንደዚህ ተመችቶኛል፣ አልፈልግም፣ ዝም በይኝ ብሎ ይመልስልኛል። አልፎም ተርፎም እኔና እሱ በተጣላን ቁጥር የሚደውለው ለቤተሰቦቼ ነው። እኔ ደግሞ ቤተሰቦቼ ጋር ምን አደዋወለክ? የራሳችንን ችግር ራሳችን እንፍታ። እኛ ተወያይተን መፍትሄ ካጣንለት ነው ቤተሰቦቻችን ጋር ደውለን እነሱ መግባት ያለባቸው እንጂ እኛ ሳንነጋገር እንዴት ነው አንተ ቤተሰቦቼ ጋር የምትደውለው ብዬ ስለውማ ጭራሽ ይብስበታል። ይህንን ለምን ተናገርሽ ብሎ በቃ ውጭ ያድራል። አንዳንዴም ሲመጣ በቃ አምሽቶ ነው የሚመጣው። እኩለ ሌሊት በሉት በቃ እኩለ ሌሊት ነው የሚመጣው። አልጋ ለይቷል፣ ምግብ ሁሉ አቁሟል። እና እህት ወንድሞቼ እስኪ ምን ትሉኛላችሁ? ምን ትሉኛላችሁ? እስኪ ምከሩኝ። ትዳሬን ለማዳን ምንድን ነው ማድረግ ያለብኝ? ምን ላድርግ? ምክራችሁን እጠብቃለሁ። እንግዲህ እህታችን እንደዚህ ትላለች ባለ ታሪኳ። ተመልካቾቼ አይታችሁ ሰምታችሁ ሀሳብ ስጧት፣ comment ላይ ያስቀምጡላት፣ ታያለች። ይሄ የእፎይታ ዩቲዩብ ቻናል ነው። ሁልጊዜ የተለያዩ የህይወት ታሪክ ይቀርብላችኋል።
ታሪኩ ይህንን ይመስላል። እንግዲህ አንዳንዴ ህይወት ውጣ ውረድ ናትና
በስነ ስርዓት አሪፍ የሚሆን comment ማስቀመጥ
አንዳንዴ በሰው ታሪክ ብቻ ሳይሆን በሰው ታሪክ ቢሆን ራሳችንን አስቀምጠን ማየት አለብን።
ያድርጉ።
ዛሬ ዛሬ ነው፣ ነገ ግን እኛ ምን እንደሚገጥመን ምን እንደምናሳልፍ አናውቀውምና መቀለድ ፌዝ ሊሆን ይችላል። ብዙ ሰው እንደዛ አድርጎ ነው የሚያስበው፣ ግን እውነተኛ ነው። እውነተኛ ታሪክ ነው። ልጅቷ የራሷን ህይወት ነው ያካፈለችን። ግን እናንተም ይሆናታል ይሄ ቢሆን ይሄ ነው ብላችሁ የምታስቡትን አገናዝባችሁ comment ላይ ያስቀምጡላት፣ ታነበዋለች። ሁልጊዜ እንደዚህ አጫጭር ታሪኮችን በእፎይታ ዩቲዩብ ታገኛላችሁ። እኔም አለኝ ማካፈል እፈልጋለሁ። ለህብረተሰቡ ለወገኖቼ ትምህርት ይሆናል፣ ለሴትም ለወንድም ሊሆን ይችላል። ትምህርት ይሆናችኋል፣ በእኔ ተማሩ የሚል ሰው ካለ በውስጥ መስመር ሊልክልኝ ይችላል። የፌስቡክ page አለኝ። ቀደም ብዬ እንደተናገርኩት ከዋትሳፕ ጋር የተያያዘ ነው። በዛ ማውራት ትችላላችሁ። በጣም ነው የማመሰግነው እፎይታን ዩቲዩብ ስለምትከታተሉት ውድ ቤተሰቦች ለሆናችሁ እግዚአብሔር ያክብርልኝ። ሰላማችሁ ይብዛ። ኢትዮጵያን ሰላም ያድርግልን። ፍቅርን፣ አንድነትን፣ መተሳሰብን እግዚአብሔር ያድለን። ቸር ሰንብቱ።